ጥበቃ መርህ ከሚያዘው ውስጥ አገር በቀል ችግኞችን መትከል ነው። በዚህ በምታዩት እንጦጦ ፓርክ ውስጥ አገር በቀል ችግኞች ነው የምንተክለው። እነዚህ ዛፎች ብዙ ታሪክ አላቸው። በእናንተ እጅ ሲተከሉ ደግሞ ታሪካቸው ብዙ ሺህ ቶን እጥፍ ይወጣዋል ብዬ አስባለሁ። የምንተክለው ዋንዛን ነው። የምንተክለው የሀገር ታሪክ ነው። ሾላን ነው፣ ወይራን ነው፣ ዝግባን ነው። ስለዚህ አብራችሁ ታሪክ ትከሉ። ለዚህ ነው የጋበዝናችሁ። ደግሜ እዚህ በመገኘታችሁ በጣም ደስ ይለኛል። ያለችንን ጥቂት ሰዓት ታሪክ በመትከል፣ ሀሳብ በመትከል ታሪክን እናሰራጭ። ወደ ተከላችን እንዲሄድ በአክብሮት ጋብዛችኋለሁ። መልካም ጊዜ።
እሺ፣ ዛሬ ለችግኝ ተከላ እንደዚህ ተሰባስበን በተለይም በሚዲያው ዘርፍ ያለን ባለሙያዎች በጣም ለሕዝቡም ለአጠቃላይ ሕዝቡም ተምሳሌት በሆነ መልኩ እኛም ተሳትፈን ስሩ ብቻ ሳይሆን እኛም አብረን እየሰራን ሀገራችንን ወደሚፈለገው የአረንጓዴ ብልጽግና የአረንጓዴ ገጽታ ለማልበስ እኛም ዛሬ ተሳታፊ በመሆናችን እኔ በልዩነት በጣም ደስ ብሎኛል።
እንግዲህ አንተ ብዙ ጊዜ የሚዲያ ባለሙያ ነህ፣ በዜና አንባቢነት ነው ሰው የሚያውቅህ። ሰዎች ይህን የዛፍ ተከላ የአረንጓዴ አሻራ መርሃ ግብር ላይ ተሳታፊ እንዲሆኑ በእኔ በኩል ምን አይነት አስተዋጽኦ አደርጋለሁ ብለህ ነው የምታስበው?
እንግዲህ እኔ እንደ ግለሰብ እንዲሁም ደግሞ የሚዲያው ባለሙያዎች በአጠቃላይ፣ ሚዲያ እንግዲህ አንድ የመንግስት አካል ወይም ደግሞ የህዝብ መሪ እንደሆነ ይታወቃል። Opinion lead እናደርጋለን።
ህዝቡን ለጥሩ ነገር መምራት መቻል አለብንና ይህ ደግሞ የችግኝ ተከላና የአረንጓዴ ልማት ስራችን ለሀገራችን ለሚቀጥለው ትውልድ እጅግ ትልቅ አሻራ የምናኖርበት፣ እኛ ባንደርስበት ልጆቻችን ደስ የምትል አረንጓዴ በኦክሲጅን በሽበሽ ያለች ሀገር ማስረከብ ስላለብን እስካለን ድረስ እኛ የእኛን አሻራ እናኖራለን። ሰውም ደግሞ እኛ እንደ ሚዲያ ባለሙያነታችን ሰውም እኛን ተከትሎ ይህንን ሀገራዊ ንቅናቄ እንዲቀላቀል ተግተን እንሰራለን። በግልም እንደ ግለሰብ ማምንበት በጣም ምንም ጥያቄ የሌለው ነው። እንደ ባለሙያም ደግሞ የሚዲያውን ዘርፍ በዛ ረገድ መሪ ነው ብዬ ገምታለሁ፣ አስባለሁ።
ያው አረንጓዴ አሻራ እንዳሳረፍክ ያው እጅ ላይ ማስረጃ ይታያል።
በስርዓት ዛሬ ወደ 15 ይሆናል። ቶሎ ቶሎ ነው እንትን ያደረኩት። አንድ 15 ችግኞችን ተክያለሁ ዛሬ። በጣም ደሳስ የሚሉ፣ እንደውም እያልኳቸው ጓደኞቼን እንደውም የኔ ችግኞች ለመለየት GPS አንገት አንገታቸው ላይ አስሬ ብሄድ እያልኩ ነበርና በጣም ደስ ይላል። ስሜቱ ልዩ ነው። እውነት ለመናገር ችግኝ ተተከለ ተብሎ የሚነገረውን ዜና ከመስማት ባሻገር መተህ ግን በአካል ራስህ እየሰራኸው ራስህ እየተከልክ ልዩነቱ በጣም በጣም ትልቅ ነው። ስሜቱ ልዩ ነው እና እውነትም ልጆችህ ናቸው። ልክ ልጅህን እንደምታሳድገው ያህል ችግኝ ስትተክል እንደዛ ነው የምትሳሳለት እና ለዛ ነው GPS ብተክልላቸው እና የሆነ አመት በኋላ ደግሞ መጥቼ እነዚህ የኔ ነበሩ ብላቸው ደስ ይለኛል። እና ሰው ሁሉ ይሄንን ቢያደርግ በየአካባቢው፣ በየቀየው፣ በየተሰማራበት በሚመቸው መልኩ ሁሉ በዚህ በተለይ የ rainy season ወይም ዝናብ ወቅት ክረምቱን ተጠቅሞ ስር እስኪይዙ ድረስ ዝናቡ ስለሚጠቅመን እሱን ቢያደርግ በጣም ደስ ይለኛል።
ማስተላለፍ የምትፈልገው መልእክት ካለ ተከታታዮቻችን ሊሆን ይችላል፣ ለሌላው ወገን ሊሆን ይችላል፣ ማስተላለፍ ይችላል።
እሺ፣ እንግዲህ ዛሬ እኛ በእንጦጦ ፓርክ የሚዲያ ባለሙያዎች በሙሉ ሰብሰብ ብለን እንደ አንድ ቤተሰብ ለሀገራችን ደግሞ ለየት ያለ አሻራችንን ሰውን እንደዚህ አድርጉ ስንል እኛም ደግሞ አድርገን ማሳየት ስላለብን እንደዚህ ሰብሰብ ብለን ተገናኝተን በእንጦጦ ፓርክ ውስጥ በጣም በርካታ አይነት ሀገር በቀል ዛፎችን ተክለናል። ስለዚህ እነዚህ ዛፎች ደግሞ ነገ ከነገ ወዲያ፣ የዛሬ ዓመት፣ 5 ዓመት፣ 10 ዓመት ልጆቻችን የሚኮሩባቸው፣ የሀገራችን የከተማችን የአየር ሁኔታ ተስተካክሎ ደስ የሚል መንፈስ የሚፈጥር እንደሚሆን እርግጠኞች ነን እና እንደኛ እናንተ መታችሁ አሻራችሁን እስኪ አኑሩ። በእያንዳንዷ ችግኝ የሚተከለው አሻራ ትልቅ ታሪክ ነውና የዚህ ታሪክ ተሳታፊ እንድትሆኑ ጥሪዬን ለማስተላለፍ እወዳለሁ። አመሰግናለሁ።
በጣም ነው እናመሰግናለን።
በዛሬው ችግኝ ተከላ በጣም ደስተኛ ነኝ። ለሁለተኛ ጊዜ ነው። የዛሬ ዓመት የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ ባዘጋጀው በዚሁ የችግኝ ተከላ ፕሮግራም ላይ ተገኝቼ ነበር። ዛሬን ነገ፣ ነገን ዛሬ እንትከል የሚለውን፣ so ነገ ነበረ ይህ ዓመት፣ የዛሬ ዓመት ስንተክል ማለት ነው። ነገ ነበረ ይህ ዓመት፣ ዛሬ ደግሞ ተከልን፣ ነገ እናየዋለን የዛሬ ዓመት ማለት ነው። እና በጣም ትልቅ ስራ ነው። Motto ው ራሱ በጣም ትልቅ ሚዛን የሚደፋ ትልቅ motto ነው። ነገን ዛሬ መትከል ማለት ለነገ የሚሆነውን ነገር ዛሬ መስራት፣ ለነገ የሚሆነውን ነገር ዛሬ መወጣት ነው እና በጣም ትልቅ ነገር ነው። Specially በዚህ በችግኝ ተከላው ጉዳይ ላይ በቃ እንደ ሀገር እንደ ሕዝብ ልንይዘው የሙጥኝ ብለን ልንይዘው የሚገባ ነገር ነው። ምክንያቱም ጥቅሙ ለሀገር ነው። ጥቅሙ ነገ ለሚመጡት ታዳጊዎች ነው። ጥቅሙ ለሕዝብ ነው፣ ለማንም አይደለም። የሕዝብ ጥቅም ነውና ችግኝ ተከላ ላይ ወዲያና ወዲህ ባንል በጣም ደስ ይለኛል። ሁላችንም የጋራ አጀንዳችን የጋራ አላማችን መሆን መቻል አለበት። ለማንም ብለን አይደለም የምተክለው። እኔ የምተክለው ለነገ ለልጆቼ ነው። ነገ ኢትዮጵያን ለሚረከቧት ትውልዶች ነው። ይሄ ነው እና በጣም የሚያስደስት ነገር ነው። እንግዲህ አንዳንድ ነገር ዝም ብሎ የሙጥኝ ተብሎ ይያዛል አይደለም። ከያዝን አይቀር ችግኝ ተከላውን የሙጥኝ ብለን ብንይዘው፣ in the meantime ደግሞ የተተከሉትን በየጊዜው የምንንከባከብበት፣ እንደው በአመት ሁለቴ በአመት ሶስቴ ምን ደረሱ ብለን የምናይበት የምንጎበኝበት የሆነ ፕሮግራም መዘጋጀት ቢችል በጣም ደስ ይለኛል። እና ውጤታችንን እያየን of course እያየን ነው። የኢትዮጵያ የደን ሽፋን በ percent በየአመቱ እየጨመረ ነው። ግን የበለጠ ለመሄድ እንድንችል እያየን ደስም እያለን መኮትኮት የሚገባቸውን እየኮተኮትን፣ መጠጣት የሚገባቸውን ውሃ እያጠጣን፣ እየተንከባከብን ማሳደግ ብንችል ደግሞ የበለጠ የበለጠ ጥሩ ይሆናል። ይሄን ነው የምለው።
አንተ እንግዲህ ያው እውቅ አርቲስት ነህ፣ በቲያትርም በፊልሙም ትታወቃለህ እና በዚህ በችግኝ ተከላ ዙሪያ ማህበረሰቡ ግንዛቤ ይጨብጥ ዘንድ ወደፊት የምትሰራቸው ስራዎች ይኖራሉ። እንዴት ነው ይሄን ሀሳብ አሁን ቅድም ያነሳውን በኪነ ጥበብ መድረኩን ለማራመድ ያሰብከው?
በፊትም እንሰራ ነበር፣ እኛ ያልሰራንበት ጊዜ የለም። ተከላውንም እንደገና ደግሞ እንደ ቤቶች ድራማ ከ12ቱ አመት 12ኛ አመት ላይ የገባ ድራማ ነው። አምስቱን አመት በችግኝ ተከላ መርሃ ግብር ላይ ተሳትፈናል፣ እንደ team ም በግልም። So እንደገና ደግሞ ከዛ ባለፈ በድራማችን ውስጥ በየጊዜው ይሄንን የችግኝ መትከል ጉዳይ አስፈላጊነት፣ ለሀገር ለሕዝብ ያለውን ጠቀሜታ በተለያዩ አጋጣሚዎች ለማሳየት ሞክረናል። ወደፊትም ይሄንኑ እንቀጥላለን። ማሳየት አለብን፣ ማሳወቅ አለብን፣ መግለጽ አለብን። የዋልንበትን መናገር መቻል አለብን። የዋልነው ደግሞ ችግኝ ተከላ ላይ ነውና በስራችን ይሄንኑ መልሰን እናንጸባርቀዋለን። ይሄ ነው።
ታሪካዊ ቀን ነው። አሁን በጣም ደስ ብሎኛል። ከደስታም በላይ ይህን ትልቅ አሻራ በመጣላችን ማንኛውም ኢትዮጵያዊ ይህን እንደዚህ አይነት ነገር ትልቅ አሻራ ሊጥል ይገባል። አስተሳሰባችንም ጥሩ አስተሳሰብ ያው ወጣቱ ላይ ሌላም ትልቁም ለሀገራችን እንደዚህ አስተሳሰባችንም እየተከለን ነው። እኔ ያው ምንቴ ይባላለሁ። ለወጣቱ ችግኝንም አስተሳሰብንም በውስጣቸው እንድተከል እፈልጋለሁ። ምክንያቱም በአንድ ፍሬ ዛፍ ውስጥ ብዙ ጫካ እንደሚኖረው ሁሉ ማመን አለብን። ብዙ ጫካ አለ። በአንድ ሰው ውስጥም እንደዛው ብዙ ህዝብ አለ። ስለዚህ ይህንን አምነን በምንገኝበት ሁሉ ላይ አሻራችን ማጣል አለብን። በሰው ላይም አንደበታችን ጥሩ አንደበት መናገር አለብን። ከትክልም ባለ ችግንም ባለፈ የተተከለ ማንከባከብ መጠበቅ የኛ ድርሻችን ሰው ልጅ እስከሆነ ምድርን የምናለማ የሰው ልጅ ነው። አብረን ተባብረን እናለማለን። ባላችሁበት ችግኝ ትከሉ።
እንግዲህ አንተ በቲክቶክ ላይ ነው በስፋት የምትታወቀው፣ እንግዲህ ማህበራዊ ሚዲያ በተለይ በቲክቶክ ላይ የቲክቶክ ተከታዮች በርካታ እንደመሆናቸው መጠን እዛ ላይ ምን አይነት መልእክት ለማስተላለፍ
እኔ በጣም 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 ማንኛውም ሰው እዚህ ጋር እዚህ ሀገር ላይ ሀብታም መሆን አለበት ብዬ ነው የሚያምነው። ደሃ ቢቀንስ 90% ደሃ እስከ በቃ መጨረሻ መቀነስ አለበት ብዬ ነው የሚያስበው። ምክንያቱም ከአስተሳሰብ ነው፣ ድህነት አስተሳሰብ ነው፣ ድህነት አመለካከት ነው። ሰርተን ተግተን እንደዚህ አንድነትን ተባብረን እንደዚህ ከሰራን ድህነት እኛ ጋር የሚቀመጥበት ምክንያት የለውም። አሽቀንጥረን እንጥላለን። ስለዚህ ችግኝም ትከሉ፣ ጥሩ ሀሳቦችንም እርስ በራስ እንተካከል፣ ሀገራችን እንቀይር፣ እናልማ። በጣም ወዳቸዋለሁ።